ሰላም ውድ የቀላል እንግሊዝኛ ቤተሰቦቼ፣ እንደምናችሁ። ዛሬ የምናየው ሰላምታ አሰጣጥ በእንግሊዝኛ ክፍል 2ን ነው። ከዚህ በፊት ክፍል 1ን አይተናል። ክፍል 1 ላይ መደበኛ የሰላምታ አሰጣጥ በሚለው አይተናል። ዛሬ ደግሞ ክፍል 2ን ኢ መደበኛ ሰላምታ አሰጣጥ እናያለን። የመጀመሪያውን ክፍል ትምህርት ያልተከታተላችሁ ካላችሁ እሱን ሄዳችሁ ተመልሳችሁ እንድትከታተሉ እመክራችኋለሁ። ምክንያቱም የዛሬው ክፍል ከክፍል 1 የቀጠለ ስለሆነ ማለት ነው። የክፍል 1ን ቪዲዮ link እዚህ በቀኝ በኩል ከላይ የሚመጣላችሁ ጽሑፍ አለ። እሱን በመጫን ወደ ቪዲዮ በመሄድ ትምህርቱን መከታተል ትችላላችሁ። እንዲሁም ደግሞ comment ላይ link ኡን አስቀምጥላችኋለሁ። ስለዚህ ከሁለት አንዱ ገብታችሁ ሄዳችሁ ክፍል 1ን መከታተል ትችላላችሁ። ስለዚህ ወደ ዛሬው ትምህርታችን እንሄዳለን። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ፣ ዛሬ ገና ወደዚህ ቻናል የመጣችሁ እና እንግሊዝኛ ቋንቋን በቀላሉ መማር የምትፈልጉ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ቪዲዮዎቹም በጊዜው ይደርሷችኋል ማለት ነው። ትምህርቱን ከመጀመራችሁ በፊት ቪዲዮን like አድርጋችሁ ብትጀምሩ ዩቲዩብ ለብዙ ሰው ያደርሰዋል። ብዙ ሰዎችም ከዚህ ትምህርት ይጠቀሙበታል ማለት ነው። እንዲሁም ደግሞ ይህንን ቪዲዮ ለማዘጋጀት ጊዜ ስለሚወስድብኝ እኔንም ቻናሉንም ያበረታታል ማለት ነው። Like ለምታደርጉ ሁሉ ሁላችሁንም አመሰግናለሁ። ስለዚህ ወደ ትምህርታችን እንሂድ። ዛሬ ኢ መደበኛ ሰላምታ ወይም እዚህ ጋር እንደምታዩት informal greeting የሚለውን ነው የምናየው። ከዛ በፊት ግን ባለፈው ትምህርታችን ላይ መጨረሻ ላይ መልመጃ ሰጥቻችሁ ነበረ ያለቀው። ስለዚህ የእሱን መልሶች ሰርተን ነው የምንጀምረው ማለት ነው። የባለፈው ጥያቄ ይሄኛው ነው። ስለዚህ እንየው። መጀመሪያ ቃላብ "Hello አህመድ" ይለዋል። ሰላም አህመድ ማለት ነው። አህመድ ደግሞ እዚህ ጋር dash ነበር፣ ጥያቄው ይሄ ነው። ከዛ ቀጥሎ "How are you" ይለዋል። እንዴት ነህ ማለት ነው። ቃላብ መልሶ ደግሞ "I'm fine, thank you" ብሎ dash ይለዋል ነው የሚለው። I'm fine, thank you ማለት ደህና ነኝ አመሰግናለሁ ማለት ነው። I'm fine ማለት ደህና ነኝ ነው። Thank you ደግሞ አመሰግናለሁ ነው። ከዛ እዚህ ጋር ሌላ ጥያቄ ያቀርብለታል። አህመድ ደግሞ መልሶ "I'm great too" ይለዋል ማለት ነው። I'm great ማለት ይሄም ደህና ነኝ ማለት ነው። Too ደግሞ እኔም እንደማለት ነው ተባብለናል። ስለዚህ የሁለቱ መልሶች እነዚህ ናቸው ማለት ነው። Hello አህመድ ሲለው hello ቃላብ ነው የሚለው ማለት ነው። መልሶ ሰላም ቃላብ ነው የሚለው። ስለዚህ መልሱ ይሄኛው ነው ማለት ነው። ቃላብ ደግሞ ደህና ነኝ አመሰግናለሁ ካለ በኋላ and you ነው የሚለው፣ አንተስ ብሎ ነው የሚጠይቀው ማለት ነው። ወይም ደግሞ እዚህ ጋር how about you ሊለውም ይችላል። እሱም አንተስ ብሎ እንደመጠየቅ ነው። ስለዚህ ሁለቱንም መጠቀም ይቻላል። ስለዚህ መልሶቹ ይሄ ይመስላሉ። ወደ ዛሬ ትምህርታችን እንሄዳለን ማለት ነው። ስለዚህ ዛሬ informal greeting የሚለውን እናያለን። ኢመደበኛ ሰላምታ ማለት ነው። ስለዚህ እዚህ ጋር ብዙ የኢመደበኛ ሰላምታ አሰጣጥ መንገዶች አሉ። እያንዳንዳቸውን እያየን እንሄዳለን ማለት ነው። ከዛ በፊት informal greeting ምን ማለት ነው ብለን ስናይ ይሄ አንደኛው የሰላምታ አሰጣጥ መንገድ ሲሆን ይህን የሰላምታ አሰጣጥ የምንጠቀመው በጣም ከምናውቃቸው ቅርብ ከሆኑ ሰዎች ጋር ነው። ለምሳሌ ከጓደኞቻችን ጋር ሊሆን ይችላል፣ ወይም ከቤተሰቦቻችን ጋር ሊሆን ይችላል፣ ወይም ደግሞ የ class ጓደኞቻችን፣ የስራ ባልደረቦቻችን እንዲሁም ደግሞ ጎረቤቶቻችን፣ ከነሱ ጋር ይሄንን የሰላምታ አሰጣጥ መንገዶች መጠቀም እንችላለን። ስለዚህ በአጠቃላይ በጣም የምንቀርባቸው ወይም እኩዮቻችን ከሆኑ ሰዎች ጋር የምንጠቀማቸው የሰላምታ አሰጣጥ መንገዶች ናቸው። ስለዚህ የመጀመሪያውን ስናይ morning ይላል። Morning ባለፈው ያየነው ማለት ነው። እዚህ ጋር good morning ብለን ባለፈው formal greeting ላይ አይተናል። Morning ማለት ያው እንዴት አደርክ፣ እንዴት አደርሽ እንደማለት ነው። እዚህ ጋር ስናሳጥረው informal ይሆናል ማለት ነው። በአጭሩ morning ብቻ እንላቸዋለን ማለት ነው። የምንግባባቸውን ሰዎች በአጭሩ morning ብለን እንዴት አደራችሁ፣ እንዴት አደርሽ ማለት እንችላለን። ሌላኛው ደግሞ afternoon የሚለው ነው። Afternoon ደግሞ እንዴት አረፈዳችሁ፣ እንዴት ዋላችሁ ማለት ነው። ስለዚህ afternoon የሚለውን እንጠቀመዋለን ማለት ነው። ሌላ ሶስተኛው ደግሞ evening ብቻ ነው የምንለው እዚህ ጋር evening። ይሄ ደግሞ እንዴት አመሻችሁ፣ እንዴት አመሸ፣ እንዴት አመሸሽ ይሆናል ማለት ነው። ስለዚህ ሶስቱንም አሳጥረን እንደዚህ good, good, good የሚለውን አጥፍተን ማለት ነው፣ ባለፈው ያየነው ላይ የነበረውን ማለት ነው፣ በአጭሩ አሳጥረን ሰላምታ መስጠት እንችላለን። እነዚህን ሶስቱን በአብዛኛው የምንጠቀማቸው ቆመን ብዙ ማናዋራቸው ጊዜ ላይ ነው። ለምሳሌ እያለፍን ከሆነ ጎረቤቶቻችን ሊሆን ይችላል፣ ስራ ስንገባ ሊሆን ይችላል። እያለፍን morning ብለን እናልፋለን ማለት ነው። ወይም afternoon ብለን ቆመን ለብዙ ሰዓት ማናወራቸው ጊዜ ማለት ነው። ይሄንን አሳጥረን እንደዚህ ብለናቸው ማለፍ እንችላለን ማለት ነው። እዚህ ጋር ስንመጣ hello there ይላል። ባለፈው መደበኛ ሰላምታ አሰጣጥ ላይ hello የሚለውን አይተነዋል። እዚህ ጋር ደግሞ hello there ሲሆን ኢ መደበኛ ያደርገዋል ማለት ነው። ሰላም ማለት ነው። ይሄም there የሚለው ጥሬ ትርጉሙን ከፈለጋችሁ ደግሞ እዛ ጋ ወይም እዛ እንደማለት ነው። እዚህ ጋ there ስንል Z ን አናጠብቃትም፣ ላላ አድርገን there ብለን እንጠራዋለን ማለት ነው። ስለዚህ እዚህ ጋር ስንመጣ ደግሞ hi ይላል። Hi ይሄም ሰላም ማለት ነው። እዚህ ጋር ስንመጣ ደግሞ hi ከጎኑ ደግሞ name ይላል። Name ማለት ስም ማለት ነው ተባብለናል። ስለዚህ hi ብለን ስሙን እዚህ ጋር መቀጠል እንችላለን ማለት ነው። Hi እንትና፣ hi እያልን ማለት ነው። ሌላኛው ደግሞ hi hi ማለትም እንችላለን። ሁሉም ሰላም እንደማለት ነው። ሌላኛው ደግሞ hi there ማለትም እንችላለን ማለት ነው። Hi there። እዚህ ጋር ስንመጣ ደግሞ hey, hey ነው የምንለው። ይሄም ሰላም ማለት ነው። እዚህ ጋር እንዳለ ያሉት ሰላም የሚል ትርጉም ነው የሚኖራቸው። ሌላኛው ደግሞ hey man፣ hey man፣ ይሄ ለወንዶች ነው። Man ማለት ወንድ ማለት ነው፣ ወይም ሰው እንደማለት ነው። ነገር ግን ወንድ የሚለውን ነው እዚህ ጋር የሚተካው። ስለዚህ man ስንል ወንዶችን ነው ማለት ነው። አብዛኛውን ጊዜ ወንዶች ለወንድ ጓደኞቻቸው ምናምን hey man ካለ ሰላም እንደማለት ነው ማለት ነው። እዚህ ጋር ደግሞ hey girl፣ hey girl፣ ይሄ ደግሞ ለሴቶች ነው ማለት ነው። Girl ማለት ሴት ማለት ነው። ስለዚህ ሴቶች ይህንን መጠቀም ይችላሉ ማለት ነው። ለሴቶች መጠቀም እንችላለን hey girl። ስለዚህ እንደዛ መጠቀም እንችላለን። ወይም ደግሞ hey ብለን የሰውየውን ስም እዚህ ጋር name ይላል። ስለዚህ ስማቸውን ከጎን መቀጠል ነው ማለት ነው። Hey ብለን ስማቸውን መጥራት ነው ማለት ነው። ሌላው አይነት ደግሞ yo የሚለው ነው። Yo ይሄ ደግሞ ይሄም ሰላም እንደማለት ነው። Yo ሊባል ይችላል። ሌላው ደግሞ what's up፣ what's up ሊባል ይችላል። What's up ሲባል ብዙ ነገር ሊያመለክት ይችላል። ይሄ ሰላምም ማለት ነው፣ እንዴት ነህ ማለትም ነው። ምን አዲስ ነገር አለ? ስለዚህ ሁሉንም ነገር እዚህ ጋርም ያካትታል። ይሄ what's up ሲባል ምን አዲስ ነገር አለ፣ እንዴት ነህ፣ ኑሮ እንዴት ነው፣ ሁሉንም በቃ ያካትታል ማለት ነው። ስለዚህ what's up ማለት ይቻላል ማለት ነው። ይሄ በጣም ለሚግባቡ ጓደኛሞች ነው የሚሆነው፣ what's up ይባላል። ሌላው ደግሞ ይሄ what's up የሚለው ሲያጥር sup ይባላል። Sup ይሄም ተመሳሳይ ትርጉም ነው ያላቸው። ይሄኛውን አሳጥረው ሲጠሩ ነው ማለት ነው sup የሚሆነው። ስለዚህ what's up የሚለው ሲያጥር sup ይሆናል ማለት ነው። ስለዚህ እነዚህ እንዳለ እስካሁን ያየናቸው ሰላምታ የምንሰጥባቸው፣ ሰላም የምንልባቸው ናቸው ማለት ነው። እዚህ ጋር ደግሞ የምናያቸው የመጀመሪያው nice to see you፣ nice to see you። ይሄ ደግሞ ስላየሁህ ደስ ብሎኛል ማለት ነው፣ ወይም ስላየሁሽ ደስ ብሎኛል ማለት ነው። ሁለተኛው ላይ ያለው ደግሞ good to see you ይላል። ይሄም ተመሳሳይ ነው። Nice ም good ም ደስ ብሎኛል እንደማለት ነው። ስላየሁህ፣ ስላየሁሽ ደስ ብሎኛል። እዚህ ጋር ሶስተኛው ላይም it's great to see you፣ it's great to see you ይላል። ስለዚህ ሶስቱም ተመሳሳይ ትርጉም ነው ያላቸው። ሶስቱም ስላየሁሽ፣ ስላየሁህ ደስ ብሎኛል ማለት ናቸው። አብዛኛውን ጊዜ የንግግር መጀመሪያ ላይ እንጠቀምባቸዋለን። እዚህ ጋር የምናየው ደግሞ long time no see ይላል።
Long time no see ይላል። ይሄ ደግሞ በጣም የተራራቅነው ጓደኛችን ሊሆን ይችላል። የድሮ ጓደኛችን ስናገኘው long time no see እንለዋለን። ወይም ለብዙ ጊዜ፣ ለረጅም ጊዜ አላየውህም እንደማለት ነው። እዚህ ጋር ያሉትም ሁሉም ከዚህ በኋላ የምናያቸው እሱን ትርጉም ይዛሉ። ለረጅም ጊዜ አላየውክም የሚለውን ማለት ነው። ይሄኛው I haven't seen ya for ages ይላል። I haven't seen ya for ages፣ ይሄም ለብዙ ጊዜ አላየውክም ማለት ነው። I haven't seen ya for ages። ይሄኛው ደግሞ it's been a while፣ it's been a while፣ ያው ከተገናኘን ብዙ ጊዜ ሆኖናል ማለት ነው። የመጨረሻው ደግሞ where have you been፣ where have you been፣ ይሄም ለብዙ ጊዜ አልተገናኘንም። Where have you been ሲባል የት ነበርክ የሁሉ ጊዜ አላ በጣም ተጠፋፋን እንደማለት ነው። እዚህ ጋር ደግሞ እንዴት ነህ፣ እንዴት ነሽ የሚሉ ትርጉም ያላቸው ናቸው። የመጀመሪያው ባለፈው ያየነው ነው። ይሄ how are you፣ how are you እንዴት ነህ ማለት ነው፣ ወይም እንዴት ነሽ። ከዚህ ጋር ተመሳሳይ ትርጉም ያለው ደግሞ ይሄኛው ነው። How are you doing ወይም ደግሞ ግን ሳንጠቀም how are you doing ብለን እንዴት ነህ፣ እንዴት ነሽ ማለት እንችላለን። ሌላኛው ደግሞ how are things፣ እዚህ ጋር how are things ነገሮች እንዴት ናቸው ማለት ነው። Things ማለት ነገሮች እንደማለት ነው። How ደግሞ እንዴት ማለት ነው። ሌላኛው ደግሞ how is it going፣ how is it going እንዴት ናቸው ነገሮች፣ እንዴት እየሄዱልክ ነው እንደማለት ነው። ሌላኛው ደግሞ how is everything፣ how is everything ይሄም ነገሮች እንዴት ናቸው ማለት ነው። ይሄኛው ደግሞ how is life፣ how is life፣ life ማለት ህይወት ወይም ኑሮ ማለት ነው። How is life ማለት ያው እንደገመታችሁት ኑሮ እንዴት ነው እንደማለት ነው። ይሄም ከዚህ ጋር ተመሳሳይ ትርጉም ያለው ነው። How is life treating you፣ how is life treating you ኑሮ እንዴት ይዞሃል ማለት ነው። ይሄ ደግሞ ቀጥታ ትርጉሙ ማለት ነው። እዚህ ጋር ደግሞ እንትን ትርጉማቸው ብዙም አይለዩም ከዚህ ለየት ያሉ አባባሎች ቢሆኑም ማለት ነው። ይሄኛው what's new፣ what's new ምን አዲስ ነገር አለ ማለት ነው። What's new። እዚህ ጋር ደግሞ what's going on፣ what's going on ይሄም ሁለተኛው ምን አዲስ ነገር አለ ማለት ነው። ሁለቱም ምን እየተካሄደ ነገር አለ ማለት ነው። ይሄ ጥሬ ትርጉሙ ከፈለጋችሁት፣ ነገር ግን ሁለቱም ምን አዲስ ነገር አለ ማለት ነው። ስለዚህ what's new ወይም ደግሞ what's going on ማለት እንችላለን ማለት ነው። ስለዚህ እዚህ ጋር አሁን ለጠየቅናቸው ጥያቄዎች እንዳለ መልስ የሚሆኑ ናቸው ማለት ነው። ስለዚህ እነዚህን እናያለን ማለት ነው። የመጀመሪያው እንዴት ነህ፣ እንዴት ነሽ ለሚለው ነው ምን መልስ የምንሰጠው። ባለፈው ያየነው ነው፣ ይሄ አይከብደንም። I'm fine ደህና ነኝ። How about you አንተስ ወይም አንቺስ እንዴት ነሽ? ይሄኛውም ደግሞ pretty well ደህና ነኝ፣ በጣም ደህና ነኝ ይሆናል። ይሄ ደግሞ and you አንቺስ፣ አንተስ። ይሄኛው ደግሞ pretty good ይሄም ደህና ነኝ ብቻ ብለን መመለስ ከፈለግን ነው። ይሄኛው ደግሞ just fine thanks፣ thanks እንደምታውቁት አመሰግናለሁ ነው። Just fine ደግሞ ደህና ነኝ ማለት ነው። ይሄኛው ደግሞ so far so good ይላል። So far so good ከሞላ ጎደል ደህና ነኝ እንደማለት ነው። ይሄኛው ደግሞ I'm good ደህና ነኝ፣ I'm cool ደህና ነኝ ነው። ይሄም እነዚህ ደግሞ ከነዚህ ለየት ይላሉ ትርጉማቸው። ለምሳሌ የመጀመሪያው not bad ሲል ምንም አይልም እንደማለት ነው። መጥፎ አይደለም። Bad ማለት መጥፎ ነው። Not bad ሲሆን not ሁሉም ጊዜ ሁል ጊዜ አፍራሽ ነው ምንም አይነት ቃል ውስጥ ሲገባ። ስለዚህ not bad ደግሞ መጥፎ አይደለም ነው። ይሄ እራሱ ትርጉሙ መሀል ላይ ይችን ብቻ ነው የጨመርንበት so የሚለውን not so bad ይሄም መጥፎ አይደለም ነው። ሁለቱንም መጠቀም ይቻላል። ይሄኛው ደግሞ no ይልና no complain ይላል። Complain አላማርርም ማለት ነው። ይሄ no complain ማለት ማማረር ነው።
No ደግሞ አፍራሽ ነው። አሁንም አላማርርም እንደማለት ነው። Not great፣ እዚህ ጋር great ስንል ጥሩ ማለት ነው ብያችኋለሁ። Not great ሲሆን ጥሩ አይደለም ማለት ነው። Not good፣ እዚህ ጋም good ጥሩ ነው ብያችኋለሁ። Not ሲገባበት አፍራሽ ያደረገውና not good ጥሩ አይደለም ይሆናል ማለት ነው። ስለዚህ እነዚህ ትርጉማቸው እንደዚህ ነው። ሌላ መጨረሻ ላይ የምናየው ደግሞ ኑሮ እንዴት ነው ምናምን ለሚሉት ነገሮች ነው። ምን አዲስ ነገር አለ ለሚሉት መልስ የሚሰጥበት ነው። የመጀመሪያው nothing special ይላል። Nothing special፣ ለምሳሌ ምን አዲስ ነገር አለ ተብለን ብንጠየቅ nothing special ማለት ምንም ነገር የለም ማለት ነው። የተለየ ነገር የለውም ነው። ወይም አዲስ ነገር የለም እንደማለት ነው። ይሄኛውም ደግሞ not much ይላል። Not much ምን አዲስ ነገር አለ፣ ብዙም የለም እንደማለት ነው። ይሄ not much፣ much ብዙ የሚለው ነው ይተካል። Not ደግሞ አፍራሽ ነው ብያችኋለሁ። ስለዚህ ብዙም አዲስ ነገር የለም እንደማለት ነው። ይሄኛው ደግሞ ከዚህ ጋር ተመሳሳይ ነው ማለት ይቻላል። እዚህ ጋር የተጨመረችው እቺ ቃል ብቻ ናት። Really የሚለው ነው። Not much really፣ ምንም ትርጉም ልዩነት የለውም። ብዙም አዲስ ነገር የለም እንደማለት ነው። ይሄኛው ደግሞ nothing much and you፣ እዚህ ጋር and you የሚለውን የጨመርንበት። ይሄንን ሁሉም ላይ መጨመር እንችላለን። አንተስ እንደማለት ነው። አንተ ጋስ ምን አዲስ ነገር አለ እንደማለት ነው። And you የሚለው የትኛውም ምላሽ ላይ መጨመር ይቻላል። መጠየቅ ከፈለግን መልሰን ያ ሰው የጠየቀንን ጥያቄ መልሶ እንደመጠየቅ ማለት ነው። ስለዚህ nothing much ማለት የለም ማለት ነው። ብዙም ነገር የለም ማለት ነው። ይሄኛው ደግሞ ከሁሉም ለየት የሚያደርገው ምን ይላል? Same old story ይላል። Same old story ተመሳሳይ ነው ማለት ነው። ድሮ የምታውቀው ነገር ነው። ምንም አዲስ ነገር የለም እንደማለት ነው። ስለዚህ ጥሬ ትርጉሙ እንደ ድሮ ነኝ ማለት ነው። ምንም የተቀየረ ነገር የለም ማለት ነው። Same ማለት ተመሳሳይ ማለት ነው። Old ደግሞ የድሮ ማለት ነው። Story ታሪክ እንደማለት ነው። ጥሬ ትርጉማቸው ማለት ነው። ግን እዚህ ጋር same old story ሲባል በቃ ድሮ የምታውቀውን ህይወት ነው እየኖርኩ ያለሁት እንደማለት ነው። ስለዚህ አሁን የምንሄደው ወደ ምሳሌዎች ማለት ነው። ንግግሮች አሉ እዚህ ጋር conversation one ይላል፣ ንግግር ማለት ነው ብያችኋለሁ። ስለዚህ እዚህ ጋር የንግግር example ኦችን ወይም ምሳሌዎችን እናያለን። ከዛ በጥያቄ እንጨርሰዋለን ማለት ነው። ስለዚህ መጀመሪያ ሄለን ይላል፣ "Hey አቤል, how are you?" ትለዋለች። Hey አቤል ማለት ሰላም አቤል ማለት ነው። How are you ማለት እንዴት ነህ እያለችው ነው። አቤል ምን ይላል እዚህ ጋር? I'm cool, and you? I'm cool ደህና ነኝ ማለት ነው። And you ደግሞ አንቺስ ብሎ እየጠየቃት ነው። ሄለን just fine, thanks። Just fine ደህና ነኝ፣ thanks አመሰግናለሁ። What's new አለችው ማለት ነው። What's new ማለት ምን አዲስ ነገር አለ ማለት ነው። ወይም ምን አዲስ እንደማለት ነው። New አዲስ ማለት ነው። What's ደግሞ ምን እንደማለት ነው ማለት ነው። ስለዚህ ምን አላት አቤል? Nothing special፣ ምንም የተለየ ነገር የለም ማለት ነው። ስለዚህ በዚህ መልኩ ይቀጥላል ማለት ነው ንግግሩ። ሁለተኛ ምሳሌ አለን እንያ። እዚህ ጋር ስንመጣ ደግሞ አቤል ይላል፣ ምን ይላል? Hi Helen, how is it going አለ። Hi Helen፣ ሰላም ሄለን፣ how is it going? How is it going ማለት እንዴት ነሽ፣ ነገሮች እንዴት ናቸው፣ እንዴት እየሆነልሽ ነው፣ እንዴት ነሽ እንደማለት ነው። ስለዚህ ምን ብላ ትመልሳለች ሄለን? Not bad። Not bad ማለት መጥፎ አይደለም። How about you? አንተ ጋስ እንደማለት ነው። How about you ማለት የጠየቁንን ጥያቄ መልሰን የምንጠይቅበት መንገድ ነው ብያችኋለሁ። ስለዚህ አንተ ጋስ አለችው። አቤል ምን ይላል? Just fine, thanks። Just fine ማለት ጥሩ ነው ማለት ነው። ነገሮች እንዳለ ጥሩ ናቸው። Thanks ደግሞ አመሰግናለሁ ነው። ስለዚህ how about you ሲባል just fine ደህና ነኝ፣ ነገሮች ደህና ናቸው፣ ሁሉም ነገር ጥሩ ነው ማለት ነው። እዚህ ጋር ስንመጣ ደግሞ A እና B ብየዋለሁ። ስሞችን መደጋገም ብዙም እንትን አይልም ብዬ ነው። ስለዚህ A ማለት አንድ ሰው ነው ብላችሁ አስቡ። B ደግሞ ሌላ ሰው ነው። ስለዚህ A የሚለው ላይ አንድ ሰው ማለት ነው። Hey man, How is it going ቢለው ለምሳሌ hey man ማለት ወንድን ነው እያናገረው ያለው፣ ጓደኛው ሊሆን ይችላል። ሰላም እያለው ነው። How is it going ደግሞ እንዴት ነህ፣ ነገሮች እንዴት ናቸው፣ እንዴት ነህ እንደማለት ነው። B ምን ብሎ ይመልሳል? Not good፣ ጥሩ አይደለም ብሎ ይመልሳል። ከዛ በኋላ እንግዲህ ንግግሩ ጥሩ አይደለም ብሎ ከመለሰለት ምን ሆንክ፣ ምን ተፈጠረ እያለ ይቀጥላል ማለት ነው። ስለዚህ እሱ ሰላምታ ውስጥ ስለማይካተት እዚህ ጋር እንጨርሰዋለን ማለት ነው ንግግሩን። ስለዚህ እንደዚህ ነው የሚሄደው ማለት ነው። እዚህ ጋር ጥሩ ነው ሲባል በዚህ መልኩ ይሄዳል። መጥፎ ነው ሲባል ደግሞ ንግግሩ ሌላ አቅጣጫ እየቀየረ ይሄዳል ማለት ነው። ሶስተኛውን ምሳሌ ስናይ ደግሞ እዚህ ጋር አቤል ይላል፣ "Hey Helen"፣ ሰላም ሄለን፣ "I haven't seen you for ages"፣ በጣም ለብዙ ጊዜ አላየውሽም ማለት ነው። ሄለን ምን ትላለች? Yes፣ አዎ ማለት ነው። It's been a while፣ በጣም ቆየን ከተገናኘን እንደማለት ነው። How are you፣ እንዴት ነህ አለችው ማለት ነው። አቤል ደግሞ I'm doing great፣ ደህና ነኝ። How about you፣ አንቺስ እንዴት ነሽ እንደማለት ነው። ሄለን ምን አለች? I'm doing fine too፣ እኔም ደህና ነኝ። እኔም የሚለው too የሚለውን ይተካል። I'm doing fine ደህና ነኝ ነው። ስለዚህ በዚህ መልኩ ሰላምታ ይለዋወጣሉ ማለት ነው። መጨረሻ ላይ ይህንን ጥያቄ መልመጃ ሰጥቻችሁ ይህን ትምህርት እንጨርሳለን ማለት ነው። የመጀመሪያው A ነው ወይም አንድ ሰው ነው እዚህ ጋር ማለት ነው። B ደግሞ ሌላ ሰው ነው ብላችሁ አስቡ። A "Hey, what's up" ይለዋል ማለት ነው። አንድን ሰው "Hey, what's up"፣ ሰላም፣ what's up ማለት ደግሞ እንዴት ነህ፣ ነገሮች እንዴት ናቸው፣ ምን አዲስ ነገር አለ፣ ብዙ ነገር የሚያካትት ነው። What's up ይለዋል። ምላሹን ስናይ hey ይለዋል መልሶ፣ I'm good፣ ደህና ነኝ ብቻ ብሎ ይመልስለታል ማለት ነው። ከዛ እዚህ ጋር የሚጠይቀው ነገር አለ። እሱን ሲጠይቀው A ምን ብሎ ይመልሳል? Pretty good፣ ደህና ነኝ ብሎ ይመልሳል ማለት ነው። ስለዚህ እዚህ ጋር ምን ብሎ ሊጠይቀው ይችላል? እዚህ ጋር ደህና ነኝ ብሎ ነው የመለሰለት። ስለዚህ እዚህ ጋር ምን ብሎ ሊጠይቀው እንደሚችል ትሞሉታላችሁ ማለት ነው። ከዛ ምን ይጠይቀዋል እሱ? How is life፣ እንዳልኳችሁ ይሄ ምን ማለት ነው? ኑሮ እንዴት ነው ብሎ ጠየቀው ማለት ነው። ስለዚህ B ይመልስለታል ማለት ነው የእሱን መልስ። ስለዚህ ኑሮ እንዴት ነው ስንባል በብዙ አይነት መልኩ ልንመልስ እንችላለን። አንዱን ተጠቅማችሁ መልሱ ማለት ነው። ስለዚህ የዛሬው ትምህርታችን ይሄን ይመስላል ማለት ነው። ስለዚህ በሚቀጥለው የሚኖረን ትምህርት ላይ ይሄንን ጥያቄ መልሰን ሌላ ትምህርት እንጀምራለን ማለት ነው። የሚቀጥለው ትምህርታችን የሚሆነው ይሄ የተማርነው መደበኛ ሰላምታ አሰጣጥና ኢመደበኛ ሰላምታ አሰጣጥ የተማርነውን አንድ ላይ አድርገን በአጭሩ እንከልሰዋለን ማለት ነው። ጎን ለጎን እያደረግን ልዩነታቸውን እንከልሳለን ማለት ነው። ስለዚህ እዛ ትምህርት ላይ ይሄንን መልሱን ሰርተን እንጀምራለን። እስከዛ እናንተ ተለማመዱት። በተለማመዳችሁ ቁጥር ነው የምትለምዱት ማለት ነው ቶሎ። ስለዚህ ይሄኛውን ጥያቄ ስሩት። ጥያቄም ወይም አስተያየትም ካላችሁ comment ላይ ጻፉልኝ። Like ያላረጋችሁ like በማድረግ ቻናሉን አበረታቱ። በሚቀጥሉት ትምህርቶች እንገናኛለን። ሰላም ቆዩ።